ዛሬ ርዕሴ ጽኑ አገልጋይ በሉና ጻፉ። ጽኑ የእግዚአብሔር አገልጋይ። ዮሐንስ ምዕራፍ 17፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 4 እንደዚህ ይላል፣ በምድር የሰጠኝን ፈጽሜ አከበርኩ የሚለውን ቃል ነው ዛሬ እንትን የምንለው። ዛሬ ስለ ጽኑ አገልጋይ ነው የማወራችሁ። ያ ጽኑ አገልጋይ እሱ የናዝሬቱ ኢየሱስ፣ እሱ ነው የምንማረው። እና አራቱ ወንጌላት ስንመለከት አንደኛው የማቴዎስ ወንጌል ነው። የማቴዎስ ወንጌል አንበሳ የሆነውን ክርስቶስ ነው የሚነግረን። የይሁዳ አንበሳ እሱ ንጉሳችን ነው ይላል ማቴዎስ ላይ። መንፈስ ቅዱስ እርሱ ንጉስ ነው፣ የሚመጣው ንጉስ ነው፣ የሚገዛው ንጉስ ነው። ዋናው ሀሳቡ መንፈስ ቅዱስ ማቴዎስ ወንጌል ላይ እርሱ ክርስቶስ የአይሁድ ንጉስ ብቻ ሳይሆን የዓለም ሁሉ ንጉስ፣ እግዚአብሔር የሾመው ንጉስ። ለዚህ ነው መጽሐፍ ሲናገር እኔ ግን በተቀደሰ ተራራ ላይ ንጉሴን ሾምኩኝ የሚል። ያ የተሾመው ንጉስ ኢየሱስ ክርስቶስ እንደሆነ ነው ማቴዎስ የሚናገረው። ራእይ ላይ ሕዝቅኤል ያየውን አራቱን በኪሩቦችን ፊት ያመጣና መንፈስ ቅዱስ እዚህ አዲስ ኪዳን ላይ አካል ያደርገዋል። ያ ንጉሳችን ነው ይላል ማቴዎስ። ቀጥሎ ደግሞ እንትና ሉቃስ እርሱ የሰው ልጅ ነው፣ ከአዳም እንደውም ይቆጥር ይቆጥርና እስከ አዳም ድረስ ይወስደዋል። ከዛ ቀጥሎ ደግሞ የዳዊትን ሐረግ ይሰጠዋል። ለዚህ ነው ሉቃስ ላይ ሲናገር የአባቱን የዳዊትን ዙፋን እግዚአብሔር ይሰጠዋል የሚለው። እርሱ ከዳዊት ዘር የሆነ። ለዚህ ነው ጳውሎስ ሲናገር በስጋ የተገለጠ፣ ለአሕዛብ የተሰበከ፣ ለመላእክት የታየ፣ ደግሞ ከዳዊት ዘር የሆነውን ክርስቶስን ነው፣ እሱ ነው የኔ ወንጌል የሚለው። ቀጥሎ ደግሞ ዮሐንስ ነው። ዮሐንስ ወንጌል ከፍ ብሎ እየበረረ ልክ ንስር ያየው ንስር ማለት ነው። ሕዝቅኤል ንስርን አይቷል። ያ ንስር ይመጣና ደግሞ ዮሐንስ ወንጌል ይሆናል። ዮሐንስ ወንጌል ስለ መለኮትነቱ ነው የሚናገረው። ዮሐንስ ወንጌልና ቆላስይስ መልእክት ተመሳሳይ ጭብጥ አላቸው። እሱ ክርስቶስ አምላክ እንደሆነ፣ የመለኮት ሙላት እንደሆነ ቆላስይስ ላይ ሐዋርያ ጳውሎስ ይናገራል። ቀጥሎ ደግሞ ማርቆስ ዋና ዘገባው ሰማያዊ ሰራተኛ የሆነውን ክርስቶስን ነው የሚያሳይ። የማርቆስ ወንጌል ዘገባ እዛ ላይ ኪሩቦቹ ፊት ላይ ሲያይ የበሬ ፊት የሚለው ለዚህ ነው። የበሬ አገልጋይ ነው። ለዚህ ነው ሐዋርያ ጳውሎስ ይመጣና የሚያበረየውን በሬ አፉን አትሰር ተብሏል። የሚያበረየው በሬ፣ በሬ እኮ ስለ በሬ አይደለም፣ ስለ እኛ ነው የሚናገረው፣ ስለ አገልጋዮች ነው የሚናገረው። እዚህ በሬ አገልጋይ ነው። በጣም ሮጦ ከጨረሱ አገልጋዮች መካከል በፍጹም ይህንን ቀደም ያወጣሁላችሁን ቃል ማለት የቻለ ማንም የለም። ቢያንስ ሐዋርያ ጳውሎስ ነው። እሱ እንደዚህ ያለ፣ እኔ ሩጫዬን ጨርሻለሁ ያለው ሐዋርያ ጳውሎስ ነው። ከዛ ውጪ በድፍረት እኔ እግዚአብሔር የሰጠኝን በምድር ላይ ፈጽሜያለሁ ብሎ ማውራት የሚችል ሰው የለም። የእግዚአብሔርን ስራ focus አድርጎ ከ12 ዓመቱ ጀምሮ፣ ከተወለደበት ሕፃንነቱ ጀምሮ ሀሳብ ሳይለውጥ በሀሳቡ ጸንቶ የቆመው እሱ የናዝሬቱ ኢየሱስ ነው። ይኸውላችሁ 12 ዓመቱ ላይ ሄዳችሁ ኢየሱስን ስትጠይቁት በአባቴ ቤት ውስጥ መሆን አይገባኝም ወይ ነው የሚለው። አባቴ ቤት ውስጥ መሆን አይገባኝም የሚለው ጆን ኔልሰን ደርቢ የሚባል ትርጓሜ አለ። እሱን ሳየው ምን እንደሚል ታውቃላችሁ? በአባቴ ቢዝነስ ውስጥ መሆን አይገባኝም ወይ እያለ ነው። In my father business ነው የሚለው እዛ ጋር። ኢየሱስ እያለ የነበረው ማርያም መታ ና ግባ ወደ ቤቱ ስትለው 12 ዓመቱ ላይ የኢየሱስ ቋንቋ በአባቴ ስራ ውስጥ መሆን አይገባኝም ወይ? 30 ዓመቱ ላይ ጴጥሮስ መጥቶ አይሆንብህ ሲለው አንተ የሰውን እንጂ አምላክን አታስብም፣ አንተ ሰይጣን ወደ ኋላ ሂድ ነው የሚለው ኢየሱስ። ኢየሱስ የማይቀያየር፣ አብ የሰጠውን ከሕፃንነቱ ጀምሮ focus እያደረገ የኖረ እሱ ሰማያዊ አገልጋይ። ለምሳሌ አንደኛ ክፍል ስትጠየቅ ምን መሆን ትፈልጋለህ ስትባል ኢንጂነር ትላለህ፣ ሁለተኛ ክፍል ላይ ፓይለት ትላለህ፣ ሶስተኛ class ሞዴል ትላለህ፣ ቀጥሎ የሆነ ወታደር ትላለህ፣ ትቀያይረዋለህ። ኢየሱስ አንድም ቀን ሀሳብ ቀይሮ አያውቅም። ያውቋል በምድር ላይ ሞቶ እንደሚሄድ፣ ሞቶ ተነስቶ የአባቱን ፍቃድ ፈጽሞ መሄድ ነው ኢየሱስ። ለዚህ ነው ምግብ አመጡና ሊሰጡ ሲል ዮሐንስ ወንጌል ላይ እኔ እኮ የምበላው መብል አለ አላቸው። ምንድን ነው ሲሉ የአባቴን ፍቃድ ማድረግ የላከኝን ፍቃድ ማድረግ ለእኔ መብሌ ነው። አይታል ምግብ የሚረሳ ሰው የለም አይተው። ለዚህ ነው ኢየሱስ እንደዚህ ያለ፣ ይህንን መብል የጌታ እራት ስትቆርሱ ሁል ጊዜ አስታውሱኝ ብሎ ነው የሰጠው። ሰው ምግቡን ሊረሳ አይችልም። አይተው አይደለም ወይ? በየደቂቃው ታስታውሰዋለህ። ወደ ኢየሱስ like this የአባቱን ፍቃድ አንድም ቀን ረስቶት አያውቅም። አየህ፣ ልርሳ ብትል ሆድህ ያስታውሳል። እየጮኸ ያስታውሳል። ሌሊት ያስታውሳል። እስቲ ሳልበላ ልተኛ ብትል ልትተኛ አትችልም። ልክ እንደዚህ ኢየሱስ የአባቱን ፍቃድ ሳያደርግ ሊተኛ እስከማይችል ድረስ ለአባቱ ፍቃድ የተሰጠ ነበር። አስብ። አሁን አንዳንድ ሰው ጠይቀዋል። የሆነ አመቱ ላይ አገልጋይ መሆን እፈልጋለሁ ይላል። የሆነ አመቱ ላይ እንትን መሆን ነው የምፈልገው ይላል። የሆነ አመቱ ላይ እኔማ ዶክተር ነኝ ይላል። ከዛ የሆነ ሌላ ያወራል።
ኢየሱስ ሌላ አማራጭ plan B አልነበረው። ይሄ ባይሆን አገልጋይ ባልሆን የሚል plan B አልነበረው። ሁል ጊዜ የአባቱን ፍቃድ ማድረግ እንትኑ ነበር፣ ህይወቱ ነበር። ለዚህ ነው ከኔ ተማሩ አይደል ያለው። እኔ በልቤ የዋህና ትሁት ነኝ፣ ከኔ ተማሩ። በሌላ አነጋገር እንዴት መጽናት እንዳለብን የምትማረው ከናዝሬቱ ኢየሱስ ብቻ ነው። ለምሳሌ ዳዊት ጋር ስትመጣ ዳዊት በእግዚአብሔር ቸርነት የሆነ የእግዚአብሔርን ሐሳብ አገልግሎ አልፎ ይሆናል። ግን ሳያንገራግር ከተወለደበት ከቤተልሔም ግርጌ ጀምሮ እስከ ቀራንዮ መስቀል ድረስ የአባቱን ፍቃድ ሳያንገራግር ያደረገው እሱ የናዝሬቱ ኢየሱስ ብቻ ነው። አብርሃም በእግዚአብሔር ቸርነት የሆነ ቀን እግዚአብሔር የሚወደውን ስራ ሰርቶ ይሆናል። ግን ሳያንገራግር ከጀመረበት እስከ መጨረሻው ድረስ ወደ ቀኝም ወደ ግራም ሳይል የሮጠው እሱ የናዝሬቱ ኢየሱስ። ለዚህ ነው የመረጥኩት ባሪያዬ ምርጥ የሚሉ ኢሳይያስ ላይ ሲናገር መንፈሴ ያርፍበታል ካለ በኋላ እንደውም ሌላ ስለ ባህሪያቶቹ ሲናገሩ ድምፁ በአደባባይ አይሰማም፣ ስለ ጭምተኝነቱ ይናገራል። እግዚአብሔርን የመፍራት መንፈስ ያርፍበታል። አየህ፣ የእግዚአብሔር ባሪያ ነበር። የአባቱን ፍቃድ ፈጽሞ አልፎ ይኸውላችሁ ብዙ ሰዎች ይጀምራሉ፣ ነግሬያቸዋለሁ። አገልግሎት ህይወት የሆነ ቀን የምንሟሟቅበት አይደለም። የሆነ ቀን የምናጨበጭብበት አይደለም። አገልግሎት serious business፣ serious business። እግዚአብሔር ቆጥሮ ሰጥቷቸዋል። አሁን የተቀበላችሁት እዚህ ቤት ስጸልይላችሁ የተቀበላችሁት መንፈሳዊ ያካፈልኳችሁ የትኛው መንፈሳዊ ስጦታዎች ሁሉ እነሱ ከእግዚአብሔር የተሰጧችሁ የምትነግዱበት ምናናችሁ ነው። ትንቢት መተንበይ ቢሆን እየተነበይክ ወደ እግዚአብሔር እንድታመጣ ነው እግዚአብሔር ትንቢት ይሰጣል። ማስተማር ቢሆን እያስተማርክ ትውልድን ወደ እግዚአብሔር እንድትመራ ነው እግዚአብሔር የሚሰጥ። አንድ ቀን አለ፣ ይኸውላችሁ ኢየሱስ ነግሬያችኋለሁ፣ ራእይ ላይ ሲገለጥ ያው አዳኝ ነው፣ ግን ፈራጅ ሆኖ ነው የተገለጠው። ብዙ ሰው ኢየሱስን የሚስለው ቁጭ ብሎ እያለ ማሙሽ እየመጣልኝ ደግሞ እያለ ከሚያባብልክ ብቻ አይደለም። አይኖቹ እንደ እሳት ነበልባል የሆኑ፣ እግሮቹ እንደ ጋለ ናስ የሆኑ፣ ከዛ ድምፁ እንደ ብዙዎች ውሃ ድምፅ የሆነ ይልና ራሱን ያስታውቃል። ራእይ ላይ ኢየሱስ ሲገለጥ ያው አዳኝ ነው። ያው ለዚህ እኮ ነው በደምህ ከነገድ ሁሉ ከቋንቋ ሁሉ ሰዎችን ዋጅተሃል፣ አምላካችንን መንግስትና ካህናት እንዲሆኑ አድርጋቸዋል የሚለው ያው ኢየሱስ አዳኝ እዚህ ጋር ደግሞ ይፈርዳል። ሲፈርድ ቀጥሎ መጀመሪያ ፍርዱ የሚጀምረው ከቤተ ክርስቲያን ይመጣና ሰባቱ ቤተ ክርስቲያንን ያያቸዋል። በሰባቱ መቅረዝ መካከል የሚመላለሰው ይለዋል። አየህ፣ መቅረዙ ተቆጣጣሪ አለ። ለዚህ ይመጣና check ያደርጋል። አየ አየና ኤፌሶን ጋር መጣ። ሰርተሻል፣ እንደዚህ አያት አያት ተነተነላትና የነበረውን የቀደመው ፍቅርህን ትተሃል፣ ከየት እንደወደቅክ አስብ፣ ያለዛ ፈጥኜ እመጣብሃለሁ። ከዛስ መቅረዙን ከስፍራ ወስደዋል። ፍርዱ ነው። ይኸውላችሁ ኢየሱስ ቀልድ አያውቅም። በስራ ላይ በወንጌል ጉዳይ ቀልድ አያውቅም። አሁን እናንተ ቀልድ በሌለበት ስራ ውስጥ ገብታችኋል። ቀልድ የለም። አንድ ቀን ስትፈልግ የምታገለግለው ሲያምክ የምትተኛ አይደለም። ሐዋርያ ጳውሎስ በድንጋይ እየተመታ ምን እንደሚል ታውቃለህ? ዕለት ዕለት የሚከብድብኝ አብያተ ክርስቲያናት ጉዳይ ነው። ኧረ አንተ ሰውዬ የራስህ ጉዳይ አያሳስብክም እንዴ ስትለው ወንጌልን ባልሰብክ እኮ ወዮልኝ ይላል። አየህ፣ የተቀበልከው እንትን አይደለም፣ voluntary ስራ አይደለም፣ በበጎ ፈቃደኝነት የሚሰራ ሳይሆን ከእግዚአብሔር የተቀበልከው አደራ ነው። የሆነ ቀን በእግዚአብሔር ፊት ለፊት እያንዳንዳችን ቀርበን ስለተሰጠን ነገር የምንጠይቅበት ጊዜ አለ። ለዚህ ነው ማንም ከእናንተ መካከል አስተማሪ ለመሆን እንዳይወድ፣ ለምን የባሰውን ፍርድ እንቀበላለን ይላል ሐዋርያው። አየህ፣ ማስተማር ጸጋ ራሱ እንትን ጀርባ ኃላፊነት አለ። ስለዚህ ኃላፊነት ነው አገልግሎት። ደስ ሲልክ የምትጫወትበት ኳስ ሜዳ አይደለም። ሲሞቅ ምናምን ብለህ አገልግሎት ሲያምርክ ብቻ የምትመጣበት አይደለም። እያዘንክ ታገለግላለህ። አገልግሎት የሆነ ዘመን ሞቅታ አይደለም። የሆነ አሁን መጀመር by the way very simple። እኔ ቀነኒሳ ምናምን ሳይ ምናምን የሆነ ኦሎምፒክ አይቼ ገባሁልህ፣ ሩጫ ሜዳ ገባሁልህ። እንዳሰብኩት አይደለም። ጠዋት መምጣት አለብህ። አየህ፣ ቡና እንደፈለክ ማለት አችልም። ብዙ ነገር ገደብ እና አየሁትና ይሄ ነገር አያወጣም ብዬ የ2 ወር ሯጭ ሆኜ ቀረሁልህ። ክረምት ክረምት ብቻ ሰልጣኝ። ነግሬያችኋለሁ። ከእናንተ በፊት ጌታን ጌታን የሚሉ የሚቀጣጠሉ፣ አይናቸው ብርግድግድ ያለው፣ ሲሄዱ ራሱ ይታየኛል እያሉ የሚሄዱ ነበሩ፣ አሉ፣ ወደፊትም ይኖራሉ። እናንተን የሚለያችሁ የጌታን ሀሳብ በዘመናችሁ ጸንታችሁ ስታገለግሉ እንዳይመስላችሁ። ከኔ በፊት ነበር ጌታዬ ምናምን የሚል አሁንም አለ፣ ወደፊትም ይኖራል። የኔም መለየት ያለበት ጸንቼ ዛሬ ያለኝን አቆይቼ ነገም ሳገለግልበት።
የሆነ time ላይ አርጅታችሁ ይኸው 30 ዓመት ላይ አግብተህ አይ እኛ እኮ ድሮ ፌሎ አብይ ስንነቃቃ ወንበር ስንሰብር ካልክ ወዳጅ ከስር ያለው ማለት ነው። ዛሬ ያለቅ እንደውም ጨምሩ። ሃሌሉያ አሜን ነው። ዛሬ ተኝተህ ላይ የምታይ ከሆነ ነገ እየሄድክ የሆነ እናንተ ነበርኩ ብላችሁ ሳይሆን አሁንም አለኝ ደግሞ ይበዛልኛል እያላችሁ የምታገለግሉ ሰዎች መሆን ያለባችሁ። እግዚአብሔር የማትመጠን ከሆነ ከወንበሩ ላይ አስነስቶ ለሌላ ሰው ይሰጣል። ብዙ ሰው volunteer ይመስላል። ይኸውልህ የማትመጠን ከሆነ እዛ ቦታ ላይ የተቀመጥክበትን የሰራውን እያንዳንዱ ነገር ትጠይቃለህ። ይኸውልህ ጽናት ከሌለ እየጣልክ ነው የምትመጣው። ትናንት የነበረን ትጋት ታጣለህ፣ ጸሎትን ታጣለህ፣ ብዙ ነገር ታጣና የሆነ ጊዜ ነበረኝ እኮ ትላለህ። እኛ እኮ ስንጸልይ ድሮ አስታውሳለሁ እኮ ተራራ ስንሄድ አስታውሳለሁ እኮ ትላለህ። ጽናት ሁል ጊዜ የሚያስፈልጋችሁ ባህሪ። ለዚህ ነው prophecy ያስተምሩ ጽናት፣ ፍቅር ይጸናል የሚል። ስራ ገብታችሁ በአንደኛው ቀን ነው እንዴ? በሁለተኛ ቀን 30 ቀን መቁጠር አለብን። ጸሎትን የጸና ሰው ነው ከእግዚአብሔር የሆነ ነገር የሚቀበል። እና አሁን ለምሳሌ አይታል ጸሎት ላይ ራሱ ጽናት ያስፈልጋል። ለምሳሌ ብዙ አሁን ዱርዬዎችን አይታል በር ያንኳኳሉ የሰፈር ህፃናት። ከዛ ልክ ስትከፍት የለም ዱርዬ ነው። ብዙ ሰው ያንኳኳል፣ ቀባኝ፣ ላከኝ፣ መንፈስ ቅዱስ ላከኝ፣ ላከኝ ብሎ መንፈስ ቅዱስ ሊቀባው ሲመጣ ሰውዬው የለም። ሊጠቀምበት ሲመጣ እሱ ተስፋ ቆርጦ ሌላ plan B ውን ጀምሯል። ብዙ ሰው ላይ የሆነ time የሆነ ጸሎት ይጀምራል። ከዛ ሌላ ጸሎት ይጀምራል። ከዛ ሌላ አይ ቀይር ያለው ጌታ እኔ ጃንደረባ መሆን ቀይር። ብዙ ጊዜ እንደዚህ ነው ማለት የሆነ ቀን ጃንደረባ መሆን ያምርሃል። ከዛ ቀጥሎ ይህ ሳስበው የሚሆን አይደለም፣ ሌላ plan B አዘጋጅ። ለዚህ ነው መጽሐፍ ሲናገር በልቡ የሚያወልል ከእግዚአብሔር አንዳች ይቀበል ዘንድ አያስብ፣ እንኳን ሊቀበል እንዳያስብ። ዛሬ ሹፌር ነገ አገልጋይ መሆን የሚያምርህ ሰውዬ እንዳታስቡ፣ አገልጋይ አትሆንም። በቃ አንተ ሹፍርናን ጀምር። እግዚአብሔር እሰጥሃለሁ ካለ አሁን የሚያፈልቀ ይመስላችኋል ብዙ ሰዎች። አሁን ብሎ በቃ እግዚአብሔር እንደ ቧንቧ ክፍት አድርጎ የሚሰጣቸው ይመስላል። አሁን እግዚአብሔር አይሰጥም፣ ያስጠብቃል። ብዙ ነገሮች ይሰራህና የታልከኝ ጌታ ያልከኝ ነበር አይደለ ትላለህ። እግዚአብሔር ዓለምን ትዞራለህ ብሎ የሚደርሱብን መከራዎች ላይሆኑ ይችላል። ከዛ እኔም አሳስበው ተሳስቼ ነው ትቀይራለህ። ያለ ጽናት ከእግዚአብሔር አንዳች መቀበል አይቻልም። የመገለጥ ጊዜ አለ፣ የመጠበቅ ጊዜ አለ። በጣም እዛ ውስጥ ግን ጸንቶ የሚጠብቅ ሰው ከእግዚአብሔር ይቀበላል። ኢየሱስ 30 ዓመት ሰጠው። እሺ ልክ ልትጸኑ ስትሉ ምን አይነት አደጋ ይጋረጥባችኋል? አንደኛ የቤተሰብ challenge። ኢየሱስን መጣችና by the way ማርያም ስንፈልግ ነበረ ምን ነው እኔና አባት አለችው። ከዛ ኢየሱስ የመለሰላትን ተመልከቱ። በአባቴ ስራ ውስጥ መሆን አይገባኝም ወይ ነው ያለች። Family ምንም ብትሆን ኳስ ተጫዋች ነው ብዙ አይቃወምም። እኔ ካሁን በኋላ እግዚአብሔር ጠርቶኛል፣ ልጄ ይደርሳል፣ ሃሌሉያ ይደርሳል። አሁን ከፍ ከፍ በል ወጣት እኮ ነህ፣ ሮጥ ሮጥ በል ይላል። ኢየሱስ ግን እንዳለ በአባቴ ስራ ውስጥ መሆን አይገባኝም። ከዛ ገብቶ የሚታዘዝላት ነበር። አይታ ልከኝነቱ የእናትነት ስፍራዋን ይሰጣታል፣ ግን በአባቱ ስራ ላይ ጣልቃ ልትገባ አይፈልግም። ልክ ልትጸና ስትል family ይመጣና ይኸውልህ አንተ የተጠራው ፕሮፌሰር ለመሆን ነው፣ አንተ ደግሞ ኦክስፎርድ ገዝተህ ቀኑን ሙሉ ስታነብ የማይገባ ስታገላብጥ ስታገላብጥ ከዛ remote ያዝከው ሰውዬ ልክ mother ስትመጣ ኦክስፎርድ ነው ግን በቃ ካልተጠራክ ለምን ጊዜ ታባክናለህ? አይደለሁም እኔ ለዚህ ነው የተጠራሁት። አሁን እኮ ሞዴልም ብትሆን ግራ ግዳቸው አይደለም። አገልጋይ ስትል ጭንቀትህን እዛ ተው። እቺን አሁን ከፓስተሮች ነው የቀማታ አባባሏን ይለዋል። እኔ ኢየሱስ እንደዚህ አለ፣ ከእኔ ይልቅ አባቱን የሚወድ ለእኔ መሆን አይገባውም። በቃ ለኢየሱስ መሆን ከፈለግ ዛሬ ቀን ጀምሮ ቆረጥ። ወይ ቤተሰብን ትወዳለህ ወይ ጌታን ትወዳለህ። ኢየሱስ ምን አጋጥሞታል? የቤተሰብ ተቃውሞ ደርሶበታል። እንደውም ወንድሞቹ አብዷል እንጂ ብሎ እኮ መጥቷል። የሆነ ጊዜ አብዷል፣ ኢየሱስ አብዷል፣ አገልጋይ ነኝ መሲህ ነኝ ምናምን ሲል የማርያም እንዳትጠባ ነው ያሉት እኮ። የቤተሰብ ተቃውሞ ይደርስባል። የሚደርስብህን መከራ ሁሉ ለመቀበል ተዘጋጅ። አንደኛ ኢየሱስ ከቤተሰብ ደርሶበት እሳት ያለ ሁሉ ነገም እሳት አይሆንም። ለዚህ ነፍሴ ወደ ኋላ በሚያፈገፍግበት ነፍስ የለም፣ አንዷ ለጌታ ትሁን። ይህ ምን እንትን ያደርጋል? ከበላም ሳትበላም ፍርፋሪም እየበላ ቱቦ ስር ማድረግ አገልግሎ ለማያባክን ነገር ገንዘባችሁን ለምን፣ እንጀራ ለማይሆን ነገር ገንዘባችሁን ለምን ታባክናላችሁ? ይላል ኢሳይያስ 55 ላይ። ካባከን ከይቀር ዘመኑ ላይ የኢየሱስ አገልግሎት፣ የእሱ መንግስት ላይ አሜን በሉ።